هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، የሱረቱል ፋቲሃ الحمد لله رب العالمين ከሚለው ጀምረን እስከ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين እስከሚለው ድረስ አይተናል። እንደ መጨረሻም ላይ አሚን ማለት የፋቲሃ አካል መስሎ እንዳይታይ ተጠንቀቅ። አሚን የሚለው ዱዓ ነው፣ اللهم استجب እንደማለት ነው ትርጉሙ እንጂ የፋቲሃ አካል ነው ብለህ እንዳትጠረጥር ብሏል። እና ከጫፍ እስከ ጫፍ እንግዲህ ፋቲሃን ትርጉሙን ተረድታችኋል፣ ተረድተናል ተብሎ ነው የሚታሰበው። ከዚህ በኋላ የምንቀራው ፋቲሃ ሰላታችን ላይ ገብቶናል፣ ትርጉሙ እያወቅን ነው የምንለው ማለት ነው። ያ ካልሆነ አሁንም ተመልሰን መቅራት ነው ድጋሚ እስከ መቼ እስከሚገባን ድረስ ማለት ነው። ምክንያቱም የሰላታችን ጉዳይ መቼም አይጠየቅም ምን ያህል ቦታ እንዳለው ማለት ነው። የሰላታችን ጉዳይ ደግሞ ቦታ የሚኖረው ደረጃው እንደው ሰላት የሚያስገኘውን ደረጃ ማስገኘት የሚችለው ፋቲሃን ስንቀራበት ነው። ፋቲሃን ደግሞ መቅራታችን ትርጉሙን ስናቀው ነው በትክክል ቀልባችን አላህ Subhanahu Wa Ta'ala ጋር መሆን የሚችለው። ስለዚህ አልሐምዱሊላህ ረቢል ዓለሚን ስንል አላህ Subhanahu Wa Ta'ala ባሪያዬ አመሰገነኝ ይላል። አርራህማን ራሂም ስንል ባሪያዬ አሞገሰኝ አወደሰኝ ይላል። ማሊክ የውሚዲን ስንል ባሪያዬ አላቀኝ ይላል። ኢያከ ነዕቡዱ ወኢያከ ነስተዒን ስንል ይሄ በእኔና በባሪያዬ መካከል ያለ ቃል ኪዳን ነው ይላል። የመጀመሪያው እኛ ቃላችንን ማክበር ካለብን ማክበር ያለብን ከአላህ ጋር የገባነውን ቃል ነው። እሱም አላህን ብቻ ማምለክን ቃል ገብተናል። አነከ ቱዓሂዱ ረበከ፣ አንተ ቃል እየገባህ ነው ለጌታ ከሱ ውጭ ሌላ ላታመልክ። ከዛም هذا بيني وبين عبدي ይላል አላህ፣ አንተም ብቻ ነው ማመልከው በአንተ ብቻ ነው የምታገዘው ስንለው ማለት ነው። هذا بيني وبين عبدي፣ ይሄ በእኔና በባሪያዬ መካከል ያለ ቃል ኪዳን ነው። ወሊዐብዲ ማ ሰአለ፣ ለባሪያዬም የጠየቀው አለለት ይላል አላህ። ከዛ በኋላ ነው اهدنا الصراط المستقيم صراط الذين أنعمت عليهم የሚለውን ዱዓ አደራህን ይላል። አደራህን ሸኹ ይሄንን ዱዓ አዘውትረው ይላል አይደል? አዘውትረው። እንዴት ነው ግን እንዴት ነው የምታዘወትረው? بحضور قلب፣ ቀልብህን ሰላት ላይ አድርገህ አይደል? وخوف مع حضور قلب وخوف፣ ቀልብህን ሰላት ላይ አድርገህ ከፍራቻ ጋር وتضرع ከመተናነስ ጋር ይሄንን የፋቲሃ ዱዓ አደራህን ሁሌም ዘወትር። ይሄንን ደግሞ እስካሁን የነገርኩህን ነገር ሰዓትን بعد ሰዓትን በየቀኑ በየሰዓቱ በየወራቱ በየአመታቱ እንዳትረሳ። ለምን እንዳትረሳ አለ? اذكر ما ذكرت لك፣ እወቅ እኔ የጠቀስኩልህን ነገር ሰዓትን بعد ሰዓትን يوما بعد يوم شهرا بعد شهر سنة بعد سنة። ለምን አለ መጨረሻ ላይ ለምን አስታውስ ያለን ይሄን እንዳትረሳ ያለን ምክንያቱም ምን ነገረን? ከዛ ምን አለ? በዚህ ምን ታገኛለህ አለ። በዚህ ተከታይ ትሆናለህ አላለም? ምንድን ሚለተ አቢከ ኢብራሂም፣ የአባትህን የኢብራሂምን መንገድ አይደል? ወዲነ ነቢይከ ሙሐመድን ሰለላሁ ዐለይሂ የመልእክተኛህንም የሙሐመድን ሃይማኖት ተከታይ ትሆናለህ። እናም ነገም ሐውዳቸውን ከሚጠጡ ሰዎች እንዳትታገድ እንዳትከለከል ትሆናለህ። የተዘጋ ሰው እንደተዘጋው ከነሱ መንገድ ያፈነገጠ እንዳፈነገጠው ያም እንዳይሆን ሲራጥንም መሻገር ትችል ዘንድ ይህንን የነገርኩህን እንዳትረሳ ብሎናል። በጣም ትልቅ ምክር ነው። ሱብሃንአላህ ትልቅ ምክር ነው። እውነት ህይወታችን ሁሉ መረሳት የሌለበት ጉዳይ፣ ፋቲሃን ባነበብን ቁጥር ልንረሳው የማይገባ ጉዳይ ማለት ነው የፋቲሃን ትርጉም። ስለዚህ ነው ይሄንን ሁሉ ካለም በኋላ መጨረሻ ላይ ምን አለን? አሚንን ከፋቲሃ እንደሆነ ነገረን ማለት ነው። ወሀዚህ መሳኢሉን ይላል አይደል? ቀጥሎ ያቆምነው እዛ ጋር ነው። እሺ ወሀዚህ መሳኢሉን እኔ አላቅም ብቻ ኪታቡን እስካሁን ስትቀሩ ምን ያህል እየተከታተላችሁ እንደሆነ ያቆማችሁበትንም ቦታ እስከ አለማወቅ ድረስ ደርሳችሁ ከሆነ በጣም ያሳዝናል። አብሶ አርፎ ደግሞ ከዛ ሁሉ ትልቁ ጋያችን አላማችን ብለናል አይደል? ሰላታችንን ማስተካከል ነው። እስከዛሬ እንደምንሰግደው የሙናፊቅ ሰላት እንዳይሆን፣ የሙናፊቅ ሰላት ዝም ብሎ ጎንበስ ቀና ብቻ እንዳይሆን፣ የምንለውን የምናቅ አላህ ፊት መቆማችንን የምንረዳ አይነት ሰላት መስገድ አለብን ብለን ተነጋግረን የጀመርነው አይደል?
እንደዛ ለውጥ ማምጣት መቻል አለበት ቂራቱ እንጂ ጭራሽ ምንም እንደ ማንኛውም ቂራት በቃ የቱ ጋር እንዳላችሁ ምን እንደተማራችሁም ትዝ ማይላችሁ አይነት ከሆነ በጣም አባክነናል። ባለፈውም ሸኹ እንዳለው ማለት ነው፣ ما أضاع أكثر الناس ብዙ ሰው ያባከነውን አባክነናል ማለት ነው። ብዙ ሰው ያባከነው ምን እንደሆነ ታውቃለህ ብሎናል። ብዙ ሰው ያባከነው እንዳናባክን እኛም አሁን ፋቲሃን በዚህ መልኩ ከተብራራልን በኋላ ማለት ነው። እሺ፣ وهذه مسائل مستنبطة من سورة الفاتحة። አሁን ቀጥሎ ማመጣልህ ከሱረቱል ፋቲሃ استنباط የተደረገች የተወጣጣች ማለት ነው። مستنبطة የተወጣጣች ነች። መሳኢሏ፣ መሳኢል ማለት ርዕሰ ጉዳይ ነጥቦች ማለት ነው። وهذه እነዚህ مسائل ርዕሰ ጉዳዮች ናቸው ወይም ቁም ነገሮች ናቸው። مستنبطة የተወጣጡ የሆኑ ቁም ነገሮች ናቸው። من سورة الفاتحة ከሱረቱል ፋቲሃ የተወጣጡ የሆኑ ቁም ነገሮች ናቸው። አንድ ሁለት ሶስት አራት ብሎ ይጠቅስልናል። استنبطها شيخ الإسلام ያወጣጣቸው ያመጣቸው ማለት ነው። ጨምቆ ጨምቆ ያወጣቸው፣ استنباط ማለት ጨምቆ ማውጣት ነው። ጨምቆ ያወጣቸው ናቸው። ሼኹል ኢስላም ሙሐመድ ኢብን ዐብዱል ወሃብ رحمه الله تعالى፣ ሼኹል ኢስላም ሙሐመድ ኢብን ዐብዱል ወሃብ استنباط ያደረጋቸው ናቸው የሚከተሉት ይላል። ይህን ኪታብ ያዘጋጀው ሰው ነው ይሄን ያለው። ሼኹል ኢስላም ተይሚያ የተናገራቸው ፋቲሃ ትርጉሞች አልፈዋል አይደል? ስለዚህ ሼኹል ኢስላም ምን استنباط አደረገ ከሱረቱል ፋቲሃ ምን ጨምቆ አወጣልህ? ዒልም ማለት ይሄ ነው። ዓሊምነት ማለት ይሄ ነው። ልብ በሉ። ትክክለኛ አንድ ሰው ገብቶታል ፈቂህ ነው የሚባለው አንድ ሐዲስ ይነገረዋል፣ ከሐዲሱ ላይ መረዳት የሚችለውን ነገር ይረዳል። አላህ Subhanahu Wa Ta'ala ብዙ ሐዲስ እንኳን እውቀት ባይኖራቸው ሁለት ሶስት ሐዲሶችን አውቀው በዛ ብዙ ፋይዳን የሚጠቀሙ ሰዎች አሉ። መስአላው ይሄ ነው፣ ቁም ነገሩም ይሄ ነው ይላሉ መሐመድ አማን አልጃሚ ረሂመሁላሁ ተዓላ። እና አልኡላ የመጀመሪያው ሼኹ ከፋቲሃ ላይ ጨምቆ ያወጣው ቁም ነገር ምንድን ነው? አንደኛ አልኡላ የመጀመሪያው إياك نعبد وإياك نستعين ነው። إياك نعبد وإياك نستعين የሚለው ቁም ነገር ውስጥ فيها التوحيد፣ በእሷ ውስጥ ምን አለ? ተውሂድ አለ። አላህን Subhanahu Wa Ta'ala በብቸኝነት ማምለክ፣ ለአላህ Subhanahu Wa Ta'ala ብቸኛ ከአላህ ብቻ እገዛን መፈለግ አይደል? ተውሂድ ማለት ገብቷችኋል? ተውሂድ ማለት አንድ ማድረግ ማለት ነው። አላህን አንድ ማድረግ በምን? በተግባሩ በስምና በባህሪያቶቹም የአምልኮ ተግባራትንም በመስጠት ብቸኛ እንደሆነ መናገር ወይም ብቸኛ እንደሆነ ማመን ተውሂድ ይባላል። ስለዚህ إياك نعبد وإياك نستعين ውስጥ ተውሂድ አለ። ስለዚህ ፋቲሃ ውስጥ ተውሂድ አለ ማለት ነው በትልቁ። ስለዚህ ፋቲሃን የሚቀራ ሰው በቀን ተውሂዱን እየጀደደ ነው የሚመጣው ማለት ነው። ተውሂዱን ሁሌም إياك نعبد وإياك نستعين إياك። ግን ትልቁ ችግር ምንድነው ብለናል? ሙሽኪላው ሰውየው የሚለውን ነገር አያውቀውም። ፋቲሃ ላይ ምን እያለ እንደሆነ ስለማያውቀው ተመልሶ ያው ጠንቋይ ቤት መሄዱ ነው። ተመልሶ ለቀብር ማረዱ ነው። ተመልሶ ከአላህ ውጭ ያለ አካል ይለምናል፣ ስለት ይገባል። ምንም ከሽርክ አይጸዳም፣ ሒርዝም አልተወም። ስለዚህ إياك نعبد وإياك نستعين እሱ ጋር ምንም ማዕና የለውም። ስለዚህ እያንዳንዱ ሰው ተውሂድን እየጀደደ ነው የሚኖረው ساعة بعد ساعة በየሰላቱ ወቅት ማለት ነው። በሰገደ ቁጥር إياك نعبد وإياك نستعين ይላል። ስለዚህ ተውሂድን ይጀድዳል ሰው በሰላት ውስጥ ማለት ነው። ይሄን ያህል ፋይዳ ያላት ሰላት ማለት ነው። الثانية ሁለተኛው ለዚህ እኮ ነው أول ما يحاسب به العبد የመጀመሪያው አንድ ባሪያ ሂሳብ የሚደረግበት ቁም ነገር የቂያማ ቀን من عمله ከስራው الصلاة ከሰላት ነው አይደለ? إن صلحت ሰላቱ ከተስተካከለች አሉ ረሱል ሰለላሁ ዐለይሂ ወሰለም صلح سائر عمله ሌላውም ስራ ተስተካከላሉ። ንጹህ ሰላት ሰግዶ ከሆነ የሚለውን እያወቀ ሰግዶ ከሆነ እኮ ወላ ተውሂዱ ወላ ሌሎች ነገሮች ሁሉ ይስተካከላሉ። صلح سائر عمله وإن فسدت ሰላቱ ግን ብልሹ ሆና ከሆነ ሰላት የምትበላሽበትን መንገድ አይተናል አይደል? ወይም ወቅቷን ባለመጠበቅ ነው ዋና ዋና ሰላት የሚያበላሹ። ሁለተኛው ለሰላት የሚገባትን ግዴታዎች ባለማሟላት ነው። ሙጂባቶች በጣም እነዚህ አርካኖቹን፣ ዋጅባቶቹን፣ ሽሩጦቹን ይዛል የምትበላሸው ሰላት። ወይም ያለ ቀልብ መስገድ ነው አይደል? ያለ ቀልብ ዝም ብሎ የሙናፊቅ ሰላት ማለት ነው። አላህ Subhanahu Wa Ta'ala እንደተናገረው ወኢዛ ቃሙ ኢለ ሰላት ቃሙ ኩሳላ እንዳለው ማለት ዝም ብለው ሰግደዋል ሲባል لا يذكرون الله إلا قليلا ሰላት ውስጥ ትንሽ ነው፣ አንዳንዴ ነው ትዝ የሚላቸው አላህ፣ ወይም ጭራሽ ትዝ አይላቸውም። ጨርሰው ስፖርት የሚመስል ነገር ሰርተው ብቻ ጎንበስ ቀና ብለው ይወጣሉ። ኢማሙ ሲያሰላምት ወይም ደግሞ እነሱ ትዝ ሲላቸው አሰላምተው ይወጣሉ። ይሄ ሰላት ብልሹ ሰላት ነው። ይሄ ሰላት ማለት كالجسد الذي لا روح فيه ነው ብሎናል አይደል? ሩህ እንደሌለበት ሰላት ነው። ስለዚህ علينا በጣም ግዴታችንና ተገቢያችን ነው። ይሄንን ሰላታችን ልንፈትሸው ይገባል። እኔ ሰላትን የምሰግደው የምለውን እያወቅኩ ነው። ከአላህ ጋር መቆሜን ተረድቼ ነው። በትክክል የምለምነውን አውቃለሁ። ሰላት ላይ ልቤ አለ ሰላት ውስጥ። ለምን የመጨረሻ ሸይጣንም የሚጓጓው أحرص ما يكون በጣም ሸይጣን የሚጓጓው መቼ ነው? በጣም የሚጓጓው እኛን ለማጥቃት አንዱ መቼ ነው? መልካም ስራ ልንሰራ ስንል አይደል ብለን የለ በጣም ሸይጣን ትግል የሚያደርገው እኛ ጋር በጣም ነቃ ብሎ የሚያየን ነቃ ብሎ የሚከታተለን መልካም ስራ ልንሰራ ስንል ነው። ከነዛ ውስጥ አንዱ ሰላት ነው። ስለዚህ ሰላት ልንሰግድ ስንል መምጣቱ አይቀርም። ስለዚህ አንተ ጠላት ካለብህ ንቁ ካልሆንክ ሌላ ሰዓት ላይ የሌለውን ሐሳብ አምጥቶ ደርድሮ ደርድሮ መጨረሻ ያለ ሰላት ያለ ሩህ እንዳለ ጀሰድ አድርጎ በዜሮ ያስወጣል። በቃ ከአስሩ ዜሮ ይዘህ ትወጣለህ ከሰላት ማለት ነው። ያ እንዳይሆን ነው መጠንቀቅ መቻል ያለብን። ጠላት አለብን በዛ ሰዓት። ጠላታችን በጣም የሚጓጓው በጣም የሚተጋው እኛ ትርፍ የምናገኝባቸው ቦታዎች ላይ ነው። ግልጽ ነው አይደል? ኹጥባ ላይ ብዙ ሰው ያንቀላፋል። አይታችሁ የሌለበት እንቅልፍ ማለት ነው። ሐጅም ላይ ይባላል አረፋ ላይ እኔ እውነት መሆኑን አላውቅም። እንደዛ ነው እንደጀመ አረፋ ላይ ብዙ ሰው ያንቀላፋል ይባላል። እውነት ነው? አዎ፣ አላህ Subhanahu Wa Ta'ala በጣም ሰዎችን ዱዓቸውን የሚቀበልበት ሰዓት ነው እና ሰዎች በዛ ሰዓት ሸይጣን ይፈታተናቸዋል። ስለዚህ እንደዚህ አይነት ቦታ ላይ ጠላት አለበት ሰው መዘናጋት ሳይሆን ነቃ ማለት አለበት። የሆነ ሰበቦችን አዘጋጅቶ ከቻለ መጠበቂያዎችን አላህ Subhanahu Wa Ta'ala أعوذ بالله من الشيطان الرجيم እያለ ባለፈው እንዳልነው መጠበቅ አለበት። አለበለዚያ ሰላታችን እንደዚሁ ዜሮ ሊሆን ስለሚችል ሰላቱ የተበላሸበት ሰው فسد سائر عمله ሌላው ስራው ብልሹ ነው። በቃ እዛ ነው በቃ قد أفلح المؤمنون الذين هم في صلاتهم خاشعون ሰላታቸው በትክክል በኹሹዕ የተሰገደ የሆኑ ሙእሚኖች ብቻ ፈላህ ይወጣሉ። የመጀመሪያ ሙእሚኖች መዳኛ ምልክት ተደርጎ ተቆጠረ። الذين هم في صلاتهم خاشعون في صلاتهم የሚለው በፈርድም በሱናም ሰላት ነው ይላሉ ኢብኑ ዑሰይሚን رحمه الله تعالى ሲፈቱ ሰላት ላይ። ለምን صلاتهم የሚለው ሙነከር ነው፣ ሁሉንም ሰላት ነው የሚይዘው። እነዛ በሰላታቸው ኹሹዕ ያላቸው ሰዎች የመጀመሪያ የሚድኑ የስኬታማ ሰዎች መገለጫ ተደርጎ ተቆጠረ። አያችሁ الذين هم في صلاتهم خاشعون እነዛ በሰላታቸው ውስጥ ኹሹዕ ነበራቸው ይላል። ይመሰግዳሉ አይደለም፣ ይሄ ከመስገድ ያለፈ ነገር ነው። ሰላታቸው ውስጥ ኹሹዕ አላቸው አለ። ስለዚህ እንደ አብዛኛውና እንደለመድነው አይነት ሰላት አይደለም መስገድ ያለብን። ከዚህ በኋላ ማስተካከል አለብን። ሰላታችን ቀልባችንም ጋር አብሮ የሚሰግድ መሆን አለበት። ቀልባችንም አካላችንም መስገድ መቻል አለበት ነው ትልቁ መልእክት መሆን ያለበት። ስለዚህ ይሄ ሰላት ውስጥ ያለ ነገር ተውሂድን መያዙ ሌላም ቁም ነገር መያዙ ሰላትን ትልቅ ማድረጋችን ከዚህ የተነሳ ነው። አሳኒየቱ ሁለተኛው اهدنا الصراط المستقيم የሚለው ቁም ነገር ነው ፋቲሃ ላይ ያለው። فيها المتابعة በዚህ ውስጥ ደግሞ ሙታበዓ አለ። ሙታበዓ መከተል ማለት ነው። ስለዚህ ተውሂድና ሱና ከተሟሉ አይደል? ኢኽላስና ኢትባዕ ከተሟሉ የሰውየው ነጃት ተረጋገጠ ማለት ነው አይደል? የመጀመሪያው ተውሂድ ነው። ሁለተኛው ቀጥሎ ተውሂድ ማለት لا إله إلا الله ነው አይደል? ተውሂድ ማለት لا إله إلا الله አይደል? ሁለተኛውስ ደግሞ ሙታበዓ መከተል ሙሐመድ ረሱሉላህ አይደል? ሰለላሁ ዐለይሂ ወሰለም። ስለዚህ ሸሃዳዎች በፋቲሃ ውስጥ በደንብ ተጠቃለዋል ማለት ነው። اهدنا الصراط المستقيم የነዛን ሰዎች መንገድ ምራን ያልነው የነዛ መንገድ ማለት የነማን መንገድ ነው? መጀመሪያ ያለ የተናገርነው የማን መንገድ ነው? የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው። በቃ እኛ የምንፈልገው ይሄንን ነው። اهدنا الصراط المستقيم ስንል صراط الذين أنعمت عليهم ስንል ነቢያቶች ናቸው ቀድሞ የሚገቡት፣ ከዛ ሳሊሆች፣ ከዛ ስዲቆች እያለ ይቀጥላል። ስለዚህ አላህን ምራን ስንል ምን አድርገን እያልነው ነው? ሙተቢዕ ተከታይ እንድንሆን፣ ታቢዖች እንድንሆን፣ ተከታዮች እንድንሆን አድርገን ማለት ነው። ስለዚህ ሁለቱ ነገር ከተሟላ አንድ ባሪያ ትልቅ ነገር አሟልቷል። ለዛ እኮ ነው ኡሱሉ ሰላሳም ላይ ወይም ሰላሰቱል ኡሱል ላይ ሼኹ የመጀመሪያው እያንዳንዱ ሙስሊም ወንድ እና ሙስሊም ሴት ሊያውቁት የሚገባ ሶስት ነጥብ ይላል። አንደኛ أن الله خلقنا ورزقنا ولم يتركنا هملا بل أرسل إلينا رسولا فمن أطاعه دخل الجنة ومن عصاه دخل النار ይላል። የመጀመሪያው ስለ ኢትባዕ ነው የሚያወራው ማለት ነው። መልእክተኛውን የታዘዘ ጀነት፣ ያመፀው ጀሃነም። ሁለተኛውስ ከሶስቱ ወንድም ሴትም ሊያውቃቸው ከሚገቡ ቁም ነገሮች ሁለተኛው أن الله لا يرضى أن يشرك به አላህ በሱ ላይ እንዲጋራበት አይወድም ይላል። ሁለተኛው ተውሂድ ነው። እነዚህ ሁለት ነገሮች ናቸው። لا إله إلا الله ማለት አላህን ብቻ ማምለክ ነው። ሙሐመዱን ረሱሉላህ ማለት ሙሐመድን ሰለላሁ ዐለይሂ ወሰለም መከተል ነው። የመጀመሪያው ተውሂድ ይባላል። ሁለተኛው ኢትባዕ ይባላል። ፋቲሃ ላይ ሁለቱም ነገሮች አሉ። ፋቲሃ ላይ ያለው ቁም ነገር አንዱ ሁለተኛው ነው። الثالثة ሶስተኛው أركان الدين የዲን አርካኖች። የዲን አርካኖች ምንድናቸው እነሱ? الحب والرجاء والخوف። أركان الدين የዲናችን አርካኖች፣ አርካን ማለት መቋሚያዎች፣ ዲኑ የሚቆምበት መሰረቶች ማለት ናቸው። ዲኑ የሚቆሙባቸው መሰረቶች ምሰሶዎች ናቸው። ያለዚህ መቆም አይችልም ዲኑ። ስለዚህ ሶስቱ የዲን አርካኖች ወይም የዒባዳ አርካኖች ይባላሉ ባጭሩ። أركان الإسلام ከሚለው ጋር እንዳይጋጭባቸው። እነዚህ أركان العبادة ይባላሉ። የአምልኮ አርካኖች ማለት ነው። ዲን ማለት አምልኮ ማለት ነው። مخلصين له الدين ማለት مخلصين له العبادة እንደማለት ነው። ዲን بمعنى ኢባዳ ማለት ይሆናል። ስለዚህ የኢባዳ አርካኖች ማለት ነው። ልብ በል፣ أركان الدين የሚለውን أركان العبادة በሉ ብያቸዋለሁ። የጻፈ አላየሁም እስካሁን። أركان الدين أركان الإسلام ጋር እንዳይመሳሰልባችሁ ነው። أركان العبادة የአምልኮ ተግባራት መሰረታቸው ሶስት ነው። መሰረታቸው ማለት መቋሚያቸው ማለት ሶስቱን ነገር ካጡ ይወድቃሉ፣ ወይም አንዱን ካጡ ይወድቃሉ፣ ወይም ሁለቱን ካጡ ይወድቃሉ። ዒባዳው ዒባዳ ይሆናል። እሱ ምንድነው? الحب والرجاء والخوف፣ ውዴታ ክጃሎትና ፍራቻ። አላህን Subhanahu Wa Ta'ala ስናመልከው እየወደድነው እየፈራ ነው እንዳይቀጣን ማለት ነው። እንዳንጣመም አይደል? ፈርተን አይደል? ባንሰግድ ጥመት ውስጥ ልንገባ ነው። ስጋት እኮ ነው። ምን ሰግደው ለዛ አይደል? ምን ሰግደው ለአላህ ባለውለታችን አምላካችን ፈጣሪያችን ስለሆነ ደስ እያለን ነው የምንሰግደው። አንድ መሐባ ማለት ነው። ሁለተኛ የምንሰግደው የሆነ ጀነት ከጅለን ነው አይደል? ይሄ ረጃ ነው፣ ክጃሎት አለን፣ ተስፋ እንጥላለን ማለት ነው። ሌላው ባንሰግድ እንደሚቀጣን እናውቃለን አይደል? ባንሰግድ ይቀጣናል ብለን እንፈራለን። አንድ ሰላት ቢያመልጠን ጉዳችን ፈላ እንፈራለን። እንደዛ ነው አይደል? ሰው ነጋዴም እኮ ሲነግድ ወይ ሀብታም ለመሆን ነው ወይ ደሃ ላለመሆን ነው አይደል? ወይ ሀብታም ለመሆን ነው ወይ ደሃ ላለመሆን ነው። አሁንም አንድ ሰው መልካም ስራ ሲሰራ መልካምን ነገር ለማግኘት ከዛም ከመጥፎም ነገር ለመጠበቅ ነው አይደል? በቃ ይሄም ነው። ስለዚህ ወይ ድሃም ላለመሆን ከሰውም ላለመፈለግ እንደገናም ደግሞ የተሻለም ኑሮ ለመኖር ነው። አላህ Subhanahu Wa Ta'ala ስናመልክ ጀነትንም ከጅለን ጀሃነምንም ፈርተን እየወደድነውም ነው። ኢንተርቪው ሶስቱንም አንዱን አንጠልጥሎ የሚሄዱ ሰዎች አሉ። አንዳንዶቹ አላህን በመሐባ ነው የምናመልከው፣ እኛ ጀነትም ጉቦ አንፈልግም ይላሉ። ጀሃነምም ስጋት የለብንም ፍራቻ የለብንም ይላሉ። ታዲያ ምን ነው አላህን የምናመልከው? ፍቅር ስላለን ነው፣ የአላህ መሐባ ነው። ይሄ እንዴት አድርገን ይሄማ ሽርክ ነው ነው የሚለው። እንደውም እንዴት አድርገን ለአላህ Subhanahu Wa Ta'ala እንዲሁ መገዛት እያለብን ጀነት ከጅለን እንዴት ታመልካለህ? ጉቦ ነው እንዴ? ይሄ አይነት አቋም ያላቸው ሰዎች አሉ። በጣም የሚገርመው ማለት ነው። አላህ ነቢያቶችን ሲዲቆችን የወሰፋቸው ግን በዚህ መልኩ አይደለም። يسارعون في الخيرات ብሎ አላህ ويدعوننا رغبا ورهبا ያለው አላህ وكانوا لنا خاشعين በፍቅር እየከጀሉ ተስፋ እየጣሉ እየፈሩ ነው አላህን የሚያመልኩት ባሮቹ። ادعوا ربكم تضرعا وخفية ይላል አላህ። ስለዚህ ሌሎቹ ደግሞ ምን አሉ መሰላችሁ? አላህን Subhanahu Wa Ta'ala በፍራቻ ብቻ ያመልኩታል። በፍራቻ ማለት አላህን ጨካኝ ንጉስ አስመስለው ማለት ነው። እነዚህ እንደ ኸዋሪጆች ናቸው። ስለዚህ አላህን አንዴ እንኳን ያመፀው ሰው አላህ ምህረት እንደሌለው እንደሚቀጣው ዘላለም ከጀሃነምም እንደማያወጣው ምን ብሎ ነው ጀሃነም ከጀሃነም ደግሞ አንተን የሚያወጣህ ብሎ ይደመድሙታል። አላህን ጨካኝ ንጉስ አስመስለው ለሰዎችም ይስላሉ። እነሱም እንደዛ ነው ይመስላቸው። አላህ ማለት አያውቁትም። ስለዚህ አላህን ሲያመልኩ በፍራቻ ብቻ ነው። ይሄም ሌላው ክንፉ የተሰበረ አካሄድ ነው። እንቅስቃሴ ማድረግ የማይችል ማለት ነው።
ሌሎቹ ደግሞ ሁለቱንም ትተው አላህን በጣም ከፍተኛ በሆነ ተስፋ ያመልኩታል። ምንም አላህ እንደሚቀጣቸው አያስቡም። ሁሌም ገፉሩ ረሂም ነው፣ አላህ ገፉሩ ረሂም ነው። ጀነትን አላህ ምን ያደርገዋል? ለኛ ነው እንጂ እኛ ሙስሊሞች እያለን ደግሞ ማንን ሊያስገባበት ነው? እና አላህ እኔን ያላስገባ እንዲህ ያደረኩኝ ስንት ነገር አድርጌያለሁ፣ ስንት ሰደቃ አብልቻለሁ እኔ ብለው ራሳቸውን በጣም ሆኖ አላህን አምላኪ አድርገው በአላህ ላይ የከፋ በጣም ድንበር ያለፈ እርግጠኝነት ያላቸው ጭራሽ እንደውም በአላህ ላይ አንዳንድም መማል የሚዳፈሩ አሉ። በቃ ከነሱ የመጨረሻ መመቻቸት የተነሳ እርግጠኛ ሆነው ይምላሉ። አላህ ይሄን አያደርግም ይሄን ያደርጋል ብለው ልክ በእጃቸው ያለ ይመስላቸዋል። ስለዚህ እነኚህ ሰዎች ከፍተኛ የሆነ ምን አላቸው? ተስፋ አላቸው። እነኚህ ሰው ሰራም አልሰራ አመለከም አላመለከም ሙእሚን ነው ኢማኑ ሙሉ ነው ብለው የሚያስቡ ሙርጂአዎች ናቸው። ይሄ ኢርጃ ይባላል፣ ይሄ በሽታ። ስለዚህ ሶስቱም አይነት በሽታዎች እንዳሉ ሆነው ትክክለኛው መንገድ ግን ሶስቱንም ይዞ ወደ አላህ Subhanahu Wa Ta'ala መቃረብ ነው። እየፈራን እንዳይቀጣን ባንሰራ፣ እየከጀልን ስለሰራን እንደሚሸልመን እየወደድን ነው አላህን Subhanahu Wa Ta'ala መመለክ ስለሚገባው ተገቢ ስለሆነ እንጂ የጨነቀን ያስጠላን አይደለም እንደ ሙናፊቆቹ። ስለዚህ ሰላት ውስጥ እነኚህ ሶስቱም ነገሮች አሉ እያሏችሁ ነው። አርካኑል ኢባደቲ ለምን የመጀመሪያው አሉ ፈልሑቡ ፊል አወል መሐባ ያለው በመጀመሪያው ላይ ነው። የመጀመሪያው ምንድነው? ተውሂድ አላልንም? ተውሂድ ስንል አላህን ብቻ ልናመልከው ቃል አልገባንም? ብንወደው ነው አይደል? ልክ እሱን የምንወደውን ያክል የምንወዳቸው አማልክት የሉም ማለት ነው። እዛ ነው አልዒባደቱ ብሎ ታስታውሱ ከሆነ ከማሉል መሐበቲ ብሎናል አይደል? ኢባዳ ማለት በራሱ ሙሉ የሆነ ፍቅር ነው፣ ውዴታ ነው። የምታመልከው ወደህ ነው እንጂ እንደ ቅድም እንዳልነው ንጉስህ ስለሆነ ጨካኝ ንጉስ ነው በቃ እንደዛ አይደለም። ከማሉል መሐባ አለው። አላህ በትክክል ሊመለክ እንደሚገባው በተለይ ዒልም ያላቸው ሰዎች ይህን ይመሰክራሉ። ሸሂደ አላሁ አነሁ ላ ኢላሃ ኢለላህ ወልመላኢከቱ ወዑሉል ዒልሚ ቃኢመን ቢልቅስጥ። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወዑሉል ዒልሚ ቃኢመን ቢልቅስጥ። መላኢካዎችም እውቀት ያላቸውም ሰዎች አላህ ብቻ እንደሚመለክ መስካሪ ናቸው። ስለዚህ እኛ አላህን ስናመልከው አላህ ያዘዘንን ስንፈጽም በውዴታ ደስ እያለን ነው መሆን ያለበት። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ቁል ኢን ኩንቱም ቱሂቡነ አላህ አለ። ቱሂቡነ አላህ በላቸው እናንተ አላህን የምትወዱ ከሆነ ፈተቢዑኒ ተከተሉኝ በላቸው። አላህን መውደዳችንን ማሳያ ነው። ባለውለታችን አምላካችን ፈጣሪያችን ከሌለንበት ያስገኘን መሆኑን የሚያደርግልን ሁሉ እያደረገልን መሆኑን የምናውቀው አላህ የሚያውቀው ምን ስናደርግለት ነው? መልእክተኛውን ስንከተልለት ነው። ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩሕቢቡኩም አላህ፣ አላህም ይወዳችኋል፣ ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምራል አላህ። ስለዚህ መሐባ በጣም የዒባዳ ትልቅ አርካን ነው። ስለዚህ ነው ተውሂድ ውስጥ መሐባ አለ ማለት ነው አይደል? ፈልዋጅቡ ፈልሑቡ ፊል አወል ሑብ በመጀመሪያው ላይ ነው ያለው። ወረጃኡ ፊ ثانية ረጃ ደግሞ ክጃሎት ደግሞ በሁለተኛው ነው ያለው። በሁለተኛው ማለት اهدنا الصراط المستقيم ክጃሎት አይደል? አላህ ምራን ያ ረቢ ቀጥተኛውን መንገድ ስንል ከአላህ ተስፋ እየጣልን አይደል ነው አይደል? ከአላህ እኮ ነው ክጃሎታችን። እኛ አቅም የለንም ማለት ነው። ወደ ቀጥተኛው መንገድ የመመራት ብልሃት ችሎታ ስላለን አይደለም። በአላህ እጅ ያለነውና አላህ ቀጥተኛውን መንገድ እንዲመራን ተስፋ እንጥላለን። اهدنا الصراط المستقيم የስኬቱን መንገድ ምራን እንለዋለን አላህን። ይሄ ተስፋ መጣል ነው በአላህ ላይ Subhanahu Wa Ta'ala። ስለዚህ ይሄ ለአላህ ክጃሎት እንዳለን ሊመራን እንደሚችል ተስፋ እንጥላለን። ሁሌም ተስፈኞች ነን። ሙስሊም ሆነን እኮ ነው አይደል? ሙስሊም ነን፣ ሰልመናል። ከዚህም ጋር ግን አላህ Subhanahu Wa Ta'ala ቀጥተኛው መንገድ የነቢያቶች አይነት አሰላለም፣ የስዲቆች አይነት አሰላለም፣ የሹሃዳዎች የሳሊሆች አይነት አሰላለም ወፍቀን ማለት ነው። ገብቷችኋል አይደል? እንጂ አስለመን ማለታችን አይደለም። ሰልመንማ ነው እየሰገን ያለነው። ግን ስንሰልም መስለማችንና አካሄዳችን ቀጥተኛ መንገድ አገባባችን እንደ ነቢያት ይሁን እንደ ሳሊሖች ይሁን እያልን ነው አላህን የምንለምነው። ተግባብተናል አይደል? እንጂ አላህ Subhanahu Wa Ta'ala ቀጥተኛውን መንገድ አላገኘንምና አሁንም ምራን መልሰህ እያልን ነው አይደለም። አላህን እየለመን ያለነው ሰላት ውስጥ በነቢያቶች መንገድ ላይ አድርገን። አሁንም ጉድለት አለብን፣ አንተንም ተስፋ እንጥላለን ወደ እነዚህ መንገድ እንድትመራን። ምክንያቱም ሰዎች ነንና ብዙ ነገር እናጓድላለን። የነቢያትን መንገድ በጥቅሉ እንከተላለን እንኳን የሚል አቋም እንኳን አቂዳ እንኳን ቢኖረን በዝርዝር ሲመጣ ብዙ የካለፍናቸው ነገሮች ይኖራሉ። አውቀንም ሳናቅም ስሜታችን ስለተስማማም ስላልተስማማም አይደለ? ባለፈው ሸኹ ብሎናል እኮ በዚህ በጥቅል የመልእክተኛውን ሰለላሁ ዐለይሂ ወሰለም መንገድ መከተል ትክክል ነው፣ የእነሱን መንገድ የካለፈ ጠማማ ነው የሚለው ጥቅል ንግግርህ የሚያብቃቃ እንዳይመስልህ። በዝርዝር መከተልህን እስካላወቅክ ድረስ ለስሜትህ የሚበጅ ነገርም ቢሆን የማይበጅ ሲመጣ እጅ እንደሰጠህ እስካላወቅክ ድረስ አዎ የመልእክተኛው መንገድ የሰሃቦች መንገድ ትክክል ነው የሚል አቋም አለኝ በሚለው ጥቅል አቋምህ እንዳትሸወድ። ሸይጣን በዚህ እንዳያታልላችሁ። ለምን ከዚህ በፊትም የነበሩ አክፈሩና የመጨረሻ ካፊር የሚባሉት በኑ እስራኤሎች አምነናል ይሉ ነበረ። ግን ኩለማ ጃአሁም ረሱሉን ሚን ዒንዲላሂ ኩለማ ጃአሁም ረሱሉን በመጣላቸው ጊዜ መልእክተኛ ሁሌ ማለት ነው ቢማ ላ ተህዋ አንፉሱሁም ለስሜታቸው በማይስማማ መልኩ መልእክተኛ በመጣላቸው ቁጥር ፈሪቀን ከዘቡ የተወሰነውን ያስተባብሉ ነበር አይደል? ወፈሪቀን የቅቱሉን ይገሉ ነበር ያልተመቻቸው። እነሱ ግን መልእክተኛን ተከታይ ነን ብለው ነው የሚያምኑት። እንዲህ አይነት ስሜት እስከሌለህ ድረስ አላህ Subhanahu Wa Ta'ala ቀጥተኛውን መንገድ እንዲመራህ ትከጅላለህ ማለት ነው። الثالث والخوف في الثالث ፍራቻ ደግሞ ያለው ኸውፍ ይሄ ፍራቻ ደግሞ ያለው በሶስተኛው ነው። ግልጽ ነው አይደል? ፍራቻ ደግሞ ያለው በሶስተኛው ነው። ሶስተኛው ምንድነው? الثالث أركان الدين الحب والرجاء والخوف والخوف في الثالثة በሶስተኛው ደግሞ ፍራቻ አለ አለ። በሶስተኛው ፍራቻ አለ። እሺ ቆይ እንደዛ ከሆነ አንድና ሁለት እንዳላቸው አይደሉም ማለት ነው። ተመለሱ። አንደኛ ያለው إياك نعبد ብቻ ነው። إياك نعبد ብቻ። ሁለተኛ ያለው وإياك نستعين ነው። በአንተ እንታገዛለን እገዛ መፈለጉን ክጃሉ ተስፋ መጣል ማለት ነው በአላህ ላይ። ግልጽ ነው። ሶስተኛው ኸውፍ ፍራቻ اهدنا الصراط المستقيم ቀጥተኛውን መንገድ ምራን የሚለው ፍራቻ ለምን ሆነ? እኛ ብንሰጋ ብንፈራ ነው አይደል? ሰልመን ቀጥተኛው መንገድ ላይ ነን ብለን እያሰብን እንዳንጣመም ስለምንፈራ አላህን ምራን እያለን እንለምነዋለን። ስለምንፈራ በራሳችን ላይ ስተትን ጥመትን እንፈራለን። በራሳችን አንተማመንም። ቀጥተኛው መንገድ ላይ ነን እስከ መጨረሻው ብለን ገብታችኋል አይደል? የቅድሙ የአንደኛና ሁለተኛ እያለ የመጣው ከአደራደሩ አልኡላ ተውሂድ ነው ያለው እሱ አይደል? ሁለተኛው ደግሞ ሙታባዓ ነው ያለው። ከዛ አንፃር ነበር ነው የፈሰርኩት። ግን ሶስተኛ ብሎ የፈሰረው እዚህ ጋር ሁለተኛ ያለውን ነው። እንደሚሁ ልብ በሉ፣ አሁንም ተስተካከሉ። የመጀመሪያውን እንዳትይዙ። አንደኛው መሐባን ያስይዛል አይደል? አንደኛ ያለው ምኑን ነው? እያከ ነዕቡዱን ነው ብቻዋን። ተግባብተናል አይደል? ሁለተኛ ያለው ሁለተኛው ምንድን ነው? ክጃሉት አይደል? ተስፋ መጣል አይደል? ወኢያከ ነስተዒን ነው። አንተ መታገዝን ተስፋ እንጥላለን ነው። ተግባብተናል አይደል? ሶስተኛ ያለው ኸውፍ ፍራቻ ነው አይደል? ፍራቻ ማለት ኢህዲነ ሲራጠል ሙስተቂምን ለምን ፍራቻ አለው? ይሄንን ካልን ቀጥተኛውን መንገድ ምራን ስንል እንፈራለን ማለት ነው። ለምን ወደ ጥመት መንገድ እንዳንገባ ብንፈራ ነው አላህን የምንለምነው። ስለዚህ እንዳንሳሳት፣ እንዳንጣመም፣ አላህ እንዳይቀጣን የተጣመሙ ሰዎችን መንገድ እነዛ ገይሪል መግዱብ ዐለይሂም ወለዳሊን መንገድ ውስጥ እንዳንገባ እንፈራለን ማለት ነው አይደል? ባንፈራ እንለምነውም አላህን። ይሄንን መንገድ እንሰጋዋለን። በቀጥታም ባንገባ ሙሉ በሙሉ በተወሰነ መልኩ ባህሪያቸውን ልንይዝ እንችላለን አይደል? እንዴት? ለምሳሌ ዒልም እያለን አውቀን የማንሰራ ከሆነ እንደማን እንሆናለን? እንደ አይሁዶች። ደግሞ ዝም ብለን በጅህልና ዝም ብለን ባለማወቅ ደግሞ አላህን ለማምለክ ደፋ ቀና የምንል ከሆነ እንደ ነሳራ እንሆናለን አይደል? ስለዚህ ያንን መንገድ እንፈራዋለን። ወደ እነዚህ ሰዎች መንገድ መግባትን እንፈራለን ማለት ነው። በነፍሳችን ላይ በራሳችን ሙሉ የሆነ መተማመን በቀኛ ቀጥተኛው መንገድ ላይ ነን፣ አልፈራም አልፈራም እኔ ድኛለሁ ምናምን ቢል የሚሉ ሰዎች አንዳንድ የሚፎክሩ አሉ። ሙስሊም እንደዛ አይደለም። ቀጥተኛው መንገድ ላይ ከመሆኑም ጋር ግን አላህ ሙቀሊበል ቁሉብ መሆን ያውቃል። ቀልብ እንደሚገለባብጣት ያውቃል። ዛሬ አቋም ላይ ነኝ ያለሁት፣ እኛ ያለንበት አቋም እስከ መጨረሻው አብረን ተያይዘን ወደ ጀነት፣ አብረን ተያይዘን ወደ ጀነት የጀነት ነን እንደማለት ድረስ ደርሰው አያውቁም። አላህን ፈሪ ባሪያዎች አያውቁም። ረሱል ሰለላሁ ዐለይሂ ወሰለም እኮ ይፈሩ ነበር።
اللهم يا مقلب القلوب ثبت قلبي على دينك ይሉ ነበር። አንተ ሆይ ልብን ገለባባጭ የሆንክ አምላክ ሆይ ልቤን ዲንህ ላይ አጽናልኝ ይሉ ነበር። ይሄ ከምን የመጣ ነው? ይሄ ከምን የመጣ ይመስላችኋል? ከምን የመጣ ነው? ከምን ፍራቻ? አላህን سبحانه وتعالى ቃዲር ነው አይደል? ቻይ ነው፣ አምላክ ነው፣ የፈለገውን ይሰራል አይደል? የእሱን ታላቅ አምላክነትና ያንተን ደግሞ ምስኪን ባርነትን ታረጋግጣለህ። በአቅሜ አይደለም፣ በችሎታ አይደለም፣ አንተ እንደፈለግክ ማድረግ ትችላለህ አይደለ? ይህ ስለሆነ አሁንም ከእጃዬ ነኝ እንድታጸናኝ እፈልጋለሁ ማለት እንጂ እኔ አውቄያለሁ፣ ከዚህ በኋላ ጸንቻለሁ፣ እኔ ጉዞዬ እስከ መጨረሻው ወደ ጀነት ነው፣ ማንም ያንገዳግደኝ የለም የሚል አይነት ኢዕቲቃድ አይኖርህም። ቀጥተኛውን መንገድ ይዣለሁ ይዛለሁ ከማለትህም ጋር ግን አላህ ነገራቶችን ሊገለብጣቸው እንደሚችል ስለምታቅ أحسن عاقبتنا ትላለህ። ያ ረቢ መጨረሻችንን አሳምረው ትላለህ። ربنا لا تزغ قلوبنا بعد إذ هديتنا ትላለህ። ጌታችን ሆይ ቀልባችንን አታድርቃት አታጣማት ከመራህም በኋላ እንላለን አይደል? አዎ ربنا لا تزغ قلوبنا بعد إذ هديتنا ከመራህም በኋላ እንዳታጣምመን ብለን አላህን سبحانه وتعالى እንለምነዋለን። ወደዚህም የመራን እሱ መሆኑን እናረጋግጣለን፣ በእኛ ችሎታ እንዳልሆነ። ይሄ ከምን የመጣ ነው? ጥመትን ከመፍራት የመጣ ነው። አሁን ተግባብተናል አይደል? አንድ ሁለት ያሉት ምን እንደሆነ ለሑብ መረጃው إياك نعبد ነው። ለረጃ መረጃው إياك نستعين ነው። ለፍራቻ ደግሞ መረጃው اهدنا الصراط المستقيم ነው። እሺ አሕሰን ገብቷችኋል አይደል? እሺ ይሄ ከሆነ الرابعة አራተኛው ሸኹ እስቲንባጥ ያደረገው ነገር አራተኛው ከፋቲሃ የተገኘ ቁም ነገር ከፋቲሃ የተገኘ ትምህርት ልብ በሉ። መጨረሻ ላይ ይነግራቸዋል ሸኹ ፋቲሃን የተረዳ ሰው ፈቂህ ይሆናል ብሏል። ፋቲሃን የተረዳ ሰው አያተን አያት አያቷን አንቀጽ አንቀጿን ፋቲሃን የተረዳ ሰው صار فقيها ፈቂህ ይሆናል፣ የገባው ይሆናል ማለት ነው። الرابعة አራተኛው هلاك الأكثر የብዙዎች መጥፋት፣ የብዙዎች ጥፋት፣ የብዙዎች ውድመት፣ የብዙዎች ውድቀት። أكثر ማለት የአብዛኞቹ ውድቀት في الجهل بالآية الأولى የብዙዎች ውድቀት የብዙዎች ጥፋት في الجهل ባለማወቃቸው بالآية الأولى የመጀመሪያውን አንቀጽ ባለማወቃቸው የብዙዎች ውድቀት፣ ብዙዎች መውደቃቸው፣ ብዙዎች መጥፋታቸው። أعني ማለት የፈለግኩት አሉ استغراق الحمد واستغراق ربوبية العالمين استغراق الحمد ምስጋና በአጠቃላይ ለአላህ ብቻ መሆኑን ባለማወቃቸው واستغراق ربوبية العالمين የዓለማት ጌትነት ሁሉ ለአላህ ብቻ መጠቃለሉን ባለማወቃቸው የሰው ልጆች ያባከኑት የጠፉበትን ነገር ልብ ትላለህ ነው። ፋቲሃ ላይ የተገኘ ቁም ነገር ነው። ለምን አልሐምዱሊላህ ረቢል ዓለሚን አይደል የመጀመሪያው አያት ከፋቲሃ። ይህን ሰዎች ማዕናውን ትርጉሙን ባለማወቃቸው የተነሳ ብዙ ሰዎች ጠፉ። ለምን ምስጋና በአጠቃላይ ለአላህ ብቻ ነው ሲባል ምን ማለት ነው ብለናል። ትርጉሙ አልሐምዱሊላህ ረቢል ዓለሚን ትርጉሙ ምንድን ነው? ምስጋና ለአላህ ይገባል። ጸጋ ውለታ ዋለልህም አልዋለልህም ማለት ሁሌም አላህ አይማረርም ማለት ነው። ነው አይደለም? ፋቲሃ ላይ ሁሌ አልሐምዱሊላህ እያለ አላህን ሊያማርር የሚችል ሰው አልነበረም። ትርጉሙን ቢያውቀው ኖሮ ጀህል ነው ጀህል እንጂ በሰላት ሁሌ የመጣ አልሐምዱሊላህ ረቢል ዓለሚን ምስጋና ለአላህ ብቻ ነው የሚገባው። ወለው ፍጥረታት በሰሩት ስራ አላህ ነው የሚመሰገነው አላለም? ወለው ፍጥረታት በሰሩት ስራ አላህ ነው የሚመሰገነው። ኮምፒውተር በመፈብረኩ ይሄን ስልክ በማየታችን አላህን ነው የምናመሰግነው ብለናል አይደል? እንዴት ለምን ተነጋግረናል። ተመስጋኙ አላህ ነው። የዚህ ሁሉ አመቻች የዚህ ሁሉ ነገር ባለቤት አላህ Subhanahu Wa Ta'ala ነው እንጂ ቴክኖሎጂውን የሰራውን ሰው በጣም ይደንቃል፣ ይገርማል፣ በጣም ምናምን ብለን ብቻ ከተውን የአላህን Subhanahu Wa Ta'ala ባለውለታነት ረስተነዋል። ከምን አንፃር ባለፈው እንዳየነው በዝርዝር። ለማንኛውም ግን ይህን ባለማወቃቸው ብዙ ሰዎች እንዴት እንደጠመሙ አላህን ብቻ አያመሰግኑትም። አላህንም በተቃራኒው እንደውም ሲያማርረው ነው ምላሳቸው ቀን በቀን የምታየው። ረቡል ዓለሚን መሆኑስ የዓለማት ሁሉ ጌታ መሆኑን ደግሞ ባለማወቃቸው የጌትነትን ስልጣን ከአላህ ውጭ ላሉ ለብዙ አካላት ሰጥተዋል። ስለዚህ ለአላህ ረቡል ዓለሚንነትን አላረጋገጡም እነኚህ ሰዎች ማዕናውን ባለማወቃቸው በጀህላቸው ምክንያት አብዛኛው ሰው በዚህ የተነሳ ጠፋ። ሩቡብያን ለአላህ ከአላህ ውጭ ላሉ አካላት አስረክቦ ማለት ነው። ስለዚህ استغراق ማለት ማጠቃለል ነው አይደል? ሙሉ በሙሉ ማድረግ ሩቡብያን ጌትነትን استغراق ربوبية العالمين የዓለማቶች ሁሉ ጌትነትን ለአላህ ብቻ ማጠቃለልና ምስጋናን ለአላህ ብቻ ማጠቃለልን ባለማወቃቸው ምክንያት ብዙ ሰዎች መውደማቸው መውደቃቸውን ትረዳለህ ማለት ነው። الخامسة አምስተኛው أول المنعم عليهم የመጀመሪያዎቹ አላህ ጸጋውን የዋለላቸው አካላት እነማን እንደሆኑ፣ وأول المغضوب عليهم የመጀመሪያዎቹ አላህ የተቆጣባቸው ሰዎች እነማን እንደሆኑ፣ والضالين እንዲሁም የጠማሞች እነማን እንደሆኑ ከፋቲሃ ተረድተናል። የመጀመሪያው የአላህ ውለታ የተዋለላቸው አላህ ጸጋውን ያፈሰሰባቸው የመጀመሪያዎቹ ሰዎች እነማን ናቸው? መልእክተኞች ናቸው አይደል? اهدنا الصراط المستقيم صراط الذين أنعمت عليهم ጸጋህን የዋልክላቸውን መንገድ ምራን እንለዋለን። እነዛ ማለት መልእክተኞች፣ ስዲቆች፣ ሳሊሆች፣ ሹሃዳዎች ናቸው አይደል? የመጀመሪያ የአላህ ውለታ የፈሰሰባቸው አውቀው የሚሰሩ ማለት ነው። አላህ ባሳወቃቸው። أول المغضوب عليهم የመጀመሪያ አላህ የተቆጣባቸው እነማን ናቸው? እነማን ናቸው? መቼ አይሁዶች እንዳትሉ፣ መቼ አይሁዶች ምሳሌ ናቸው። በጥቅል እነማን ናቸው? አውቀው አጥፊዎች፣ አውቀው የማይሰሩ አይደል? የመጀመሪያው አላህ ቁጣ የሚሰፍንባቸው አውቀው የማይሰሩ ናቸው። በጣም የሚገርመው አውቀው የማይሰሩ ሲባል ይኸው መተግበርም ብቻ እንዳታስቡ ለራሳቸው ለመተግበር ብቻ አይደለም። ሰዎች ሲሳሳቱ አይተው ዝም ካሉ በእውቀታቸው አውቀው አልሰሩበትም። ሰዎችን ወደ ቀጥተኛው መንገድ ማብራራትና መግለጽ ከጥመት መንገድ መጠበቅ እያለባቸው ለተለያየ ጥቅም አላህ እንዳለው አይሁዶች ወሽተረው ቢሂ ተመነን ቀሊለን የተለያየ ለሰው ፊትም ይሁን ለደሞዛቸው ለምንም ብለው ለመኖርም ሲሉ ብቻ ያድበሰበሱ ሰዎችን አላህ Subhanahu Wa Ta'ala ተቆጥቶባቸዋል። ወቁ ተረግመዋል። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ከበኑ እስራኤሎች በኢሳና በዳውድ ምላስ የተረገሙ ሰዎች አንደኛው ምክንያታቸው ምን ነበር? አንዱ ምክንያት የተረገሙበት كانوا لا يتناهون عن منكر فعلوه መጥፎ ነገርን አይተው ይተላለፉ ነበር። በተስማማንበት እንስማማ ነበር አቂዳቸው። በዚህ ተረግመዋል። አላህም Subhanahu Wa Ta'ala ሌላ ቦታ ላይ إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ይላል። እነዛ የሚደብቁ እኛ ያወረድነውን ከቁርአን ለሰው ልጆች ቁርአን ውስጥ ኪታብ ውስጥ ካብራራነው በኋላ እነሱ የሚሸሽጉ የሚያለባብሱ ሰዎች أولئك يلعنهم الله እነዚህ አላህ ይረግማቸዋል፣ ረግሟቸዋል። ويلعنهم اللاعنين የረጋሚ ሁሉ እርግማን ይወርድባቸዋል፣ የጉንዳን እርግማን ሳይቀር ረጋሚ ሁሉ ለያ ነው። የመጀመሪያ አላህ ቁጣ የሰፈነባቸው አውቀው የማይሰሩ ሰዎች ናቸው። ይህንን ልናቅ ይገባል። ከፋቲሃ እስቲንባጥ የምናደርገው ይህንን ነው። ስለዚህ ዒልም ካልተሰራበት ቁጣን ያወርሳል። የማይሰሩበት አዋቂዎች ወየውላቸው፣ በእውቀታቸው ተኮፍሰው ብቻ መኖራቸው የሚያዋጣቸው መስሏቸዋል። ዒልም ይዘው የማይሰሩ ሰዎች ወየውላቸው፣ ጉዳቸው ፈላ አላህ ፊት ማለት ነው። ዛሬ ምናልባት ችግር የለውም ተሰቅለው ተክበው ሊኖሩ ይችላሉ። ተከብረው ተፈርተው ማለት ነው። አስፈራርተውም ተፈርተውም ይኖራሉ። ነገር ግን ይህ ዒልማቸው ህብረተሰቡን ጥመትን ከቅናቻ መንገድ እንዲለይ እስካላደረገ ድረስ እነሱም እስካልተገበሩት ድረስ ይሄ እውቀታቸው ወባል ቁጭት ነው፣ ነገር ክስረት ነው፣ ነገር ሌላ ምንም አይጠቅማቸውም። እወቁ፣ ይህንን ልናቅ ይገባል። የመጀመሪያው አላህ የተቆጣባቸው ሰዎች እነማን እንደሆኑ ማወቅ። ጠማሞችስ የመጀመሪያ ጠማሞች እነማን ናቸው? የመጀመሪያ ጠማሞች የእነዚህ ተቃራኒ ደግሞ በጀህልና አላህን ለማምለክ የሚሞክሩ ሰዎች አሉ፣ በደመ ነፍስ ማለት ነው። ስለዚህ የሚያዋጣው ከሁለቱም መጽዳት ነው። አረ አሊም አልሆንም እንግዲህ አሊም መሆን ይሄን ያህል አደጋ ካለው አለማወቅ ይሻለኛል፣ ጃሂል ምን አለበት እንዳትል። ጃሂል ገራገር ነው፣ የዋህ ነው ይመስለናል አይደል? ጃሂልም አይቀርለትም፣ ጃሂልም አይቀርለትም። የሚያዋጣው አንድና አንድ ነገር ብቻ ነው፣ አውቆ መስራት። አውቆ መስራት ነው። قد أحسن من انتهى إلى ما سمع። በእርግጥ ያሳመረ የሚባለው የሰማውን የሚሰራ ነው። ያልሰማውንም የሚሰራ አደጋ ውስጥ ነው። የሰማውንም የማይሰራ አደጋ ውስጥ ነው። ያሳመረው ማን ነው? ሰምቶ የሚሰራ ነው። በቃ ይሄንን ሁሌም ልናስበው የሚገባ ጉዳይ ስለሆነ ነው። ፋቲሃ ላይ እስቲንባጥ ከተደረጉ ቁም ነገሮች መካከል አንዱ ማን አላህ መጀመሪያ ጸጋውን ዋለለት፣ ማን የመጀመሪያ አላህ የረገማቸው የተቆጣባቸው ሆኑ፣ ማን ጠማሞች ተባሉ? የመጀመሪያ የሚባሉት በዚህ ወስፍ የተወሰፉ ናቸው። ስለዚህ ይሄን ልናቅ ይገባል። ሳዲሰቱ ስድስተኛው ظهور الكرم والحمد في ذكر المنعم عليهم ግልጽ መሆኑ ማለት ነው። الكرم የአላህ ቸርነት፣ والحمد የአላህ Subhanahu Wa Ta'ala ምስጉንነት፣ في ذكر المنعم عليهم አላህ ጸጋውን የዋለላቸውን ስንጠቅስ አንተ أنعمت عليهم አላልንም እንዴ? ጸጋህን የዋልክላቸው ስንል አንድ ነገር ግልጽ አውጥተናል። እዛ ላይ ظሁር ግልጽ ሆኗል። እሱ ምንድነው? አላህ ቸር ነው ማለት ነው። ጸጋ ይውላል ማለት ነው አይደል? ቸር ከረምነቱ ማለት የአላህ ቸርነት ይታይበታል። አላህ ጸጋን የዋልክላቸው እንላለን። والحمد ተመስጋኝነቱም የአላህ በምን ምክንያት? ውለታውን በመዋሉ ምክንያት ያስመሰግነዋል። ظهور الكرم والحمد የአላህ Subhanahu Wa Ta'ala ቸርነትና የአላህ ምስጉንነት ግልጽ መውጣቱ በምን في ذكر المنعم عليهم ጸጋውን የዋለላቸው ተብሎ ሲጠቀስ አሃ ለካ ሂዳያ የሚባለው ነገር የአላህ ስጦታ ነው፣ የአላህ ቸርነት ውጤት ነው። ስለዚህ የሚጠየቀው ከአላህ ነው ማለት ነው። اهدنا الصراط المستقيم صراط الذين أنعمت عليهم። አየህ ነቢያትም ስዲቆችም ሹሃዳዎችም እንዲሁ በራሳቸው ቁዋ ያገኙት ሳይሆን የአላህ ጸጋ ነው ማለት ነው። ስለዚህ የአላህን ጸጋ ስታጸድቅ የአላህ Subhanahu Wa Ta'ala ቸርነትና የአላህን ለጋስነትን በዛው አብረህ ታጸድቃለህ፣ ግልጽ አውጥተሃል ማለት ነው። አሳቢዓ ሰባተኛው ظهور القدرة والمجد في ذكر المغضوب عليهم ولا الضالين። ظهور القدرة የአላህን Subhanahu Wa Ta'ala ችሎታ ደግሞ ግልጽ ሆኖ ታየዋለህ። የአላህን ብቃት ቁድራውን ظهور القدرة የአላህን ቁድራ ግልጽ መሆኑን ታያለህ። والمجد አላህ Subhanahu Wa Ta'ala አልመጂድ መሆኑ ማለት ነው። መጂድ ማለት ሁሉን ማድረግ የሚችል ማለት ነው። ወይም ደግሞ ነገራቶችን ሲያደርግ በፍትህ የሚያደርግ ማለት ነው ለሚገባቸው ሰዎች። في ذكر المغضوب የተቆጣባቸው ሰዎችን عليهم በእነሱ ላይ ነው፣ ولا الضالين ዳሎችን ጠማሞችን በመጥቀስ የአላህ Subhanahu Wa Ta'ala ቁድራ፣ የአላህ Subhanahu Wa Ta'ala መጅድ፣ የአላህ Subhanahu Wa Ta'ala ብቃት ከፍትሃዊነቱ ጋር የተረጋገጠ ይሆናል። ከፍትሃዊነቱ ጋር ማለት አላህ የሚገባቸው ስለሆኑ ተቆጣባቸው፣ የሚገባቸው ስለሆኑ ጠማማ ሆኑ አይደል? አላህ የፈለገውን ማጥመም የፈለገውን ማቃናት የሚችልበት ምን አለው? ቁድራ አለው። መግዱብ ዐለይሂ ማለት የተቆጣባቸው እኮ ነው የተባለው። አላህ የተቆጣ የአላህ ቁድራ ነው፣ ማንም ሊከላከለው የማይችል ማለት ነው። ስለዚህ ይህ ስለሆነ አላህን ከዚህ ጠብቀን ብለን አላህን እንለምነዋለን። ይህን ስጠቅስ ይህንን ታረጋግጣለህ ነው። الثامنة ስምንተኛው ማለት ነው ዱዓኡ الفاتحة የፋቲሃ ዱዓ ነው። ስምንተኛው ቁም ነገር የፋቲሃ ዱዓ ማ ቀውሊሂ ከማለታቸው ጋር ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ቀውሊ የሚለው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ለመናገር ነው፣ አሰር ነው ይሄ። ላ يستجيب لا يستجيب لا يستجاب دعاء من እሺ لا يستجيب الدعاء من قلب غافل لا يستجاب ታርኩን لا አልክ ነው። لا يستجيب لا يستجاب مع قوله ብለናል። مع قوله ከነብዩ ሰለላሁ ዐለይሂ ወሰለም ንግግር ጋር لا يستجاب الدعاء مع قلب غافل። እሺ ዱዓ ተቀባይነት አያገኝም ማለት ነው። እሺ እንዲህ ብለን መፍዑል ማለት ያው ፋዒሉ የሌለ ማለት ነው፣ መጅሁል አድርገን ዱዓ ተቀባይነት የለውም፣ ያው ከአላህ ለመሆኑ ይታወቃል። እሺ لا يستجاب الدعاء ዱዓ ተቀባይነት አያገኝም፣ ዱዓ ተቀባይነት አያገኝም ከሚለው የረሱል ሰለላሁ ዐለይሂ ወሰለም ንግግር ጋር من قلب غافل ከተዘናጋ ቀልብ ከተዘናጋ ማለት የሚለውን ነገር ቀልቡ ከማያቅ ሰው ዱዓ ተቀባይነት የለውም። የፋቲሃን ዱዓ አስታውስ።
አላህ سبحانه وتعالى ولعبدي ما سأل ብሏል። የፋቲሃን ዱዓ ከምን ጋር ልብ በለው፣ ጋፊል ከሆነ ሰው ቀልብ ግን ዱዓ ተቀባይነት የለውም ከሚለው ጋር አብረህ ተረዳ። ስለዚህ ዱዓው ዋጋ የሚኖረው بحضور قلب ሲሆን ነው። ምላስህ የሚለውን ቀልብህ ካወቀ ነው። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين የሚለው ልመና ነው፣ ዱዓ ነው። ግን ጋፊል ከሆንክ እያንቀላፋህ ወይ ደግሞ የምትለውን እያላወቅህ ዝም ብለህ ከሆነ ከጋፊል ዱዓ አላህ ሐጃ የለውም። ለዛ ነው ادعوا ربكم تضرعا وخفية አላህን سبحانه وتعالى ስንለምነው በትክክል ተናንሰን በትክክል ራሳችንን ዝቅ አድርገንና ተደብቀን ቢቻል እንደው አላህ ልክ ሚስጥር እንደምንነግረው ሆነን ነው አላህን መለመን ያለብን። አለበለዚያ ግን ምንለውንም ማናቅ ከሆነ ጋፊል ከሆነ ቀልብ ዱዓ ተቀባይነት የለውም። التاسعة ዘጠነኛው قوله እንዲህ ማለቱ ማለት ነው። صراط الذين أنعمت عليهم صراط الذين أنعمت عليهم ምራን የነዛን ሰዎች መንገድ ጸጋህን የዋልክላቸውን መንገድ ምራን ስንል የሆኑ አካላትን መንገድ አልጠየቅንም? ጠየቅናል አይደል? በዚህ ውስጥ አለ فيه حجة الإجماع በዚህ ውስጥ ኢጅማዕ መረጃ እንደሚሆን ሁጃ አለ አለ። ኢጅማዕ ማለት የቀደምቶች ስምምነት ማለት ነው። የእነሱን መንገድ ምራን ነው የምንለው። እነሱ የተስማሙበትን ነገር መንገድ አድርጎ መያዝ ደሊል ይሆናል። ኢጅማዕ ቁርአን መረጃ ነው፣ ሐዲስ መረጃ ነው፣ ኢጅማዑል ዑለማ መረጃ ነው። የዑለሞች ኢጅማዕ እንደውም በዚህ ላይ መጨቃጨቅም የለም። ኢጅማዕ አለ ከተባለ ያለምንም ጭቅጭቅ ሰሚዕና ወአጣዕና ነው። ብትሰማለህ ትታዘዛለህ። ለምን ረሱል ሰለላሁ ዐለይሂ ወሰለም ይህንን እንዲሉ አላህ በል ብሏቸው ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጭ የሚከተል አላህ የመልእክተኛውን መንገድ من بعد ما تبين له الهدى ብሎ ነበር። የነዚህን መንገድ ግን ከነሱ መንገድ ውጭ የሚከተል ሰው ካለ ወደ ዞረበት አዞረዋለሁ፣ ወደ ተሾመበት ሾመዋለሁ አለ። ስለዚህ የነዛን መንገድ ምራን ስንል የቀደምቶች ስምምነት ሁጃ ነው ማለት ነው። ማጠቃለያውን በሚቀጥለው እናያለን። ወላሁ አዕለም። ወሰለላሁ ዐላ ሙሐመድ።